በ20 ሺህ ብር ብቻ ቤታችን ቁጭ ብለን ምንም አይነት ወጪ ሳናወጣ፣ ማብራት ሳያስፈልገን፣ ግብር ሳንከፍል በአሁን ሰዓት እንዴት ይቻላል? ውሸት ነው ልትሉን ትችላላችሁ። ይህንን ኮፍያ በምክንያት ነው አድርጌ የመጣሁት። ለአሁኑ ላውልቆ፣ ሌላም አለኝ እዚህ ጋር። በአሁን ጊዜ brand እየተሸጠ ነው ያለው። ለምሳሌ ይህንን ኮፍያ የሸጡት ሰዎች ምን እንዳደረጉበት ላሳያችሁ። በቀን ቢያንስ ቢያንስ 12 ኮፍያ መስራት ብንችል 100 ሺህ ብር ይዘን፣ 50 ሺህ ብር ይዘን፣ 200 ሺህ ብር ይዘን ምን ልስራ፣ ምን ልሁን? አንዳንዶቻችን እስከ 1 ሚሊዮን ሁሉ ይዘን ምን ልስራ እያልን እንጨነቃለን። እናንተ ሌላ ስራ ብኖራችሁ እንኳን ለቤተሰቦቻችሁ፣ በተለይ ለእናቶች፣ ለአባቶች ገዝታችሁ ብትሰጡ እነሱ ቤታቸው ሆኖ መስራት ይችላሉ። ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ ቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን በ20 ሺህ ብር ብቻ እጅግ በጣም ውጤታማ የሆነ ስራ ቤታችን ቁጭ ብለን ምንም አይነት ወጪ ሳናወጣ፣ ማብራት ሳያስፈልገን፣ ግብር ሳንከፍል እንዴት ውጤታማ የሆነ ስራ መስራት እንደምንችል መረጃ አቀብላችኋለሁ። ይህንን ኮፍያ በምክንያት ነው አድርጌ የመጣሁት። ለአሁኑ ላውልቆ፣ ሌላም አለኝ እዚህ ጋር። ስለነዚህ ኮፍያ ወይም ደግሞ ስለነዚህ ሹራብ ኮፍያዎች ወደ ቪዲዮ መጨረሻ ምስጢሩን እነግራችኋለሁ። ነገር ግን የዛሬ ዝግጅታችን የሚሆነው አሁን ለመጥቀስ እንደሞከርኩት ቤታችን የምንኖርበት ተከራይተን ሊሆን ይችላል፣ የራሳችን ቤት ሊሆን ይችላል። ቤታችን ቁጭ ብለን መጀመሪያ 20 ሺህ ብር ብቻ invest በማድረግ እጅግ በጣም ውጤታማ የሆነ ስራ መስራት እንችላለን። በአሁን ሰዓት እንዴት ይቻላል? ውሸት ነው ልትሉን ትችላላችሁ። ይህንን ቪዲዮ እስከ መጨረሻ ከተከታተላችሁት ሁኔታውን ታገኛላችሁ። ቪዲዮን እስከ መጨረሻ እዩት። Like እና share እንዳትረሱ። ጠቃሚ መረጃ ነው። ተከታተሉ። ክቡራን ተመልካቾቻችን፣ በመግቢያ ቪዲዮ ላይ ለመጥቀስ እንደሞከርኩት የዛሬ መረጃችን የሚሆነው በ20 ሺህ ብር ብቻ ቤታችን ቁጭ ብለን እንዴት ውጤታማ የሆነ ስራ መስራት እንችላለን። በመጀመሪያ ደረጃ ይህንን ስራ ለመስራት የሚያስፈልገን አንድ ማሽን አለ። እዚህ ቪዲዮ ላይ እንደምትመለከቱት ይህ ማሽን የሹራብ መስሪያ ማሽን ይባላል፣ ወይም ደግሞ በእንግሊዝኛ cutting machine ይባላል ማለት ነው። ይህ ማሽን ዘርፈ ብዙ የሆነ ስራዎችን ይሰራልናል። ለምሳሌ ሹራቦችን ልንሰራበት እንችላለን። አሁን ለብሼ ያሳየኋችሁ ኮፍያ ምናልባት ይሄ በተለየ ዲዛይን የተሰራ ሊሆን ይችላል። እንደዚህ አይነት ኮፍያዎችን፣ የሹራብ ኮፍያዎችን ልንሰራበት እንችላለን። በጠቅላላ በክር የሚሰሩት ሹራብ ነክ ነገሮችን በሙሉ የሚሰራልን ማሽን ነው። ማሽኑ በስዕሉ ላይ እንደምትመለከቱት ቦታ አይይዝም፣ አይከብድም። ትንሽዬ ቦታ ወይም ወንበር ጠረጴዛ ላይ አስቀምጠን ልንሰራበት የምንችል የማሽን አይነት ነው። የሚገርማችሁ ይህ ማሽን የሚሰራው በኤሌክትሪክ አይደለም። በእጃችን ብቻ ቪዲዮ ላይ እንደምትመለከቱት ጫፉን ይዘን በማሽከርከር ብቻ ነው የሚሰራው። ጉልበት አያስፈልግም፣ የኤሌክትሪክ ኃይል አያስፈልግም። ይህንን ማሽን ገዝተን ስራ ከጀመርን በኋላ በዚህ ማሽን ላይ invest የምናደርገው ምንም ነገር የለም። አሁን በምስሉ ላይ የምትመለከቱት ማሽን ባለ 48 መርፌ ይባላል። ዋጋው የሚገርማችሁ ከ12 ሺህ ብር እስከ 15 ሺህ ብር ብቻ ነው የሚሸጠው። 12 ሺህ ብር እስከ 15 ሺህ ብር። በመግቢያ ቪዲዮ ላይ እንደጠቀስኩት ይህንን ስራ ለመጀመር 20 ሺህ ብር ያስፈልጋል ነው ያልኩት። ማሽኑ የሚገዛው 12 ሺህ እስከ 15 ሺህ ብር ነው። ቀሪው 5 ሺህ ብር ደግሞ የዚህን ሹራብ ወይም የዚህን ኮፍያ መስሪያ ክር የምንገዛበት ነው። አምስቷን ሺህ በሙሉ ክር ላንገዛበት እንችላለን። ነገር ግን በአሁን ሰዓት የገበያ ሁኔታ በየጊዜው ስለሚጨምር በአንድ ጊዜ የ5 ሺህ ብር ብንገዛ የተሻለ ውጤት ልናገኝበት እንችላለን። ብዙ ኮፍያዎችን፣ ብዙ ሹራቦችን መስራት እንችላለን።
እንደዚህ አይነት ኮፍያ ብቻ አይደለም መስራት የምንችለው። የሚለበስ ሹራብ ምናልባት ቤቴ ውስጥ ስለሌለ ነው፣ ለብሼ ማምጣት ነበረብኝ። ምስሉ ላይ እንደምትመለከቱት እንደዚህ አይነት ሹራቦችን መስራት እንችላለን። ለምሳሌ የዚህ ኮፍያ ዋጋ እኔ ከአንድ ዓመት በፊት ነው የገዛሁት። ቦሌ አካባቢ 220 ብር ነው የገዛሁት። አስቡት። ምናልባት እንደየአካባቢው ዋጋ ሊቀንስ ሊጨምር ይችላል። እዚህ ጋር እንደምትመለከቱት ሁለቱም ኮፍያዎች በተመሳሳይ ዋጋ የተገዙ ናቸው። ለየት ያለ ነገር የላቸውም። ምናልባት የዚህ ኮፍያ ዲዛይን በውስጥ ሌላ ብርድ ሊከላከል የሚችል ነገር ተጨምሮለታል። ይህ ከተሰራ በኋላ የሚጨመርለት ነገር ነው። እዚህ ጋር የምትመለከቱት ደግሞ ለብቻ የሚሸጥ ብረት ነክ ነገር ነው። ይህንን ከገበያ ላይ እናገኛለን። እንደዚህ አይነት ነገሮችን ልንጨምርበት እንችላለን። ምናልባት በዚህ ስራ ላይ ስንሰማራ በራሳችን brand ማድረግ እንችላለን። በጽሁፍ ልናደርግ እንችላለን። ያ እዚህ ላይ የሚጻፈው ጽሁፍ ይህ ኮፍያ ወይም ይህ ሹራብ በዚህ ማሽን ከተሰራ በኋላ በሲንጀር ወይም በመርፌ እዚህ ላይ በጥልፍ መልክ በመስራት የራሳችን brand ልናደርግበት እንችላለን። በአሁን ጊዜ brand እየተሸጠ ነው ያለው። ለምሳሌ ይህንን ኮፍያ የሸጡት ሰዎች ምን እንዳደረጉበት ላሳያችሁ። ምንም ተአምር የለውም። ችን ብረት ከሌላ ቦታ ገዟት፣ በዚህ ፊደል ማለት ነው። ይኸው አውጥቼ ላሳያችሁ። እቺ ናት ብረቷ፣ ወይም እቺ ቅርጽ እንደምትመለከቷት ናት። እና እችን ነገር እዚህ ላይ በማድረግ ዋጋ እንዲጨምር ወይም ደግሞ የሆነ የራሱን የቻለ quality እንዲያመጣልን፣ የራሳችን brand እንዲይዝልን ማድረግ እንችላለን። ሹራብን በተመሳሳይ እንደነገርኳችሁ ማሽኑ የሚሰራው ዘርፈ ብዙ የሆነ ስራ ነው። ኮፍያ ብቻ አይደለም፣ ሹራብ ነክ ነገሮችን በሙሉ ይሰራልናል። ምስሉ ላይ የምትመለከቱት ማሽን ማለት ነው። ምናልባት ማሽኑን ለማግኘት እዚህ በ screen ኑ ላይ በምትመለከቱት ስልክ ቁጥር ልትደውሉልን ትችላላችሁ። በእኛ አማካኝነት ማግኘት ትችላላችሁ። አጋጣሚ ሆኖ በተለያየ ዓለም ሀገራት የምትኖሩ፣ በተለይ በስደት ላይ ያላችሁ እህት ወንድሞቻችን የተለያዩ ኤሌክትሮኒክስ ሱቅ ገብታችሁ ጠይቃችሁ መግዛት ትችላላችሁ። ያላችሁበት ሀገር ሊቀንስ ይችላል። በአሁን ሰዓት ሀገራችን ኤሌክትሮኒክስ ነክ ነገሮች ወይም ደግሞ ማሽን ነክ ነገሮች እጅግ በጣም ዋጋ ስለጨመረ ካላችሁበት ሀገር ገዝታችሁ መምጣት ትችላላችሁ፣ ቦታ ስለማትይዝ። ያው እሱም ቢሆን ግን ቀረጥ ሊኖረው ይችላል። ብቻ ገዝታችሁ ብትመጡ በቀላል ብር ስራ መጀመር ትችላላችሁ። በዚህ ስራ ላይ ከተሰማራም በኋላ እነዚህ ያመረትናቸውን፣ እነዚህ የሰራናቸውን ሹራቦች ወይም ደግሞ የሹራብ ኮፍያዎችን የት ነው የምንሸጠው? ለመሸጥ አያስቸግርም። ብዙ ካመረትን ቀጥታ ወስደን ለተረካቢዎች፣ ለጅምላ አከፋፋዮች ወይም ደግሞ ይህንን አዙሮ ለሚሸጡ ሰዎች በጅምላ መስጠት እንችላለን። ካልሆነ ደግሞ ራሳችን የሚሸጥልን ሰው ካገኘን ግዴታ ሱቅ መክፈት አያስፈልገንም። በከተማ በተለያዩ አካባቢዎች ትራፊክ እንቅስቃሴ የሚበዛበት አካባቢዎች ወጣቶች ይዞ ሲቆሙ አይታችኋል። እኔም ይህንን ስገዛ ከመንገድ ላይ ነው የገዛሁት። ምክንያቱም እንደዚህ በእጅ ላይ ተይዞ የሚቆም ነገር ስለሆነ ቦታ ስለማይዝ እንደዚህ ደርበን እንኳን ከ40 50 በላይ ኮፍያዎችን መያዝ እንችላለን። እየተንቀሳቀስን እየሄድን መሸጥ እንችላለን። ካልሆነ ደግሞ እዚህ አዲስ አበባ ከሆነን መርካቶ ወስደን ለተረካቢዎች ማስረከብ እንችላለን። በአንድ ጊዜ ማለት ነው። ራሳችንም ወጥተን ብንሸጥ የተሻለ ትርፍ አለው። ምንም አይነት ወጪ ሳናወጣበት፣ ሱቅ ሳንከፍት፣ ግብር ሳንከፍል ይህንን ኮፍያ መሸጥ እንችላለን። ይህንን ብቻ አይደለም፣ ሹራቦችም ያመርታል ብያቸዋለሁ። እቤታችን ቁጭ ብለን በቀን ቢያንስ ቢያንስ 12 ኮፍያ መስራት ብንችል፣ ስራችን ነው ብለን 12 ኮፍያ መስራት ብንችል፣ እንደየአካባቢው የዚህ ኮፍያ ዋጋ ይለያያል ብያቸዋለሁ። ዝቅተኛው 50 ብር እንበለው። በአሁን ሰዓት በተለይ ክረምት ክረምት ላይ ይፈለጋል። እዚህ አዲስ አበባ አካባቢ ለምሳሌ እንደ ደብረ ብርሃን፣ ደብረ ሲና፣ ያሉ አካባቢዎች እንደዚህ አይነት ኮፍያዎች ይፈለጋሉ። አይታችሁ ከሆነ እዛ አካባቢ ላይ እንደዚህ አይነት ኮፍያዎችን የሚሸጡ ሰዎች የራሳቸው የሆነ ዲዛይን ይጨምሩበታል። እዚህ ላይ የሆነ ነገር የሚያምር ክር ነገር ልናደርግበት እንችላለን። ቅድም እንደነገርኳችሁ የራሳችን ዲዛይን brand፣ የራሳችን ስም ሊኖረው ይችላል። ለዚህ ኮፍያ ስም ልንሰይምለት እንችላለን። እና እንደዛ አይነት አካባቢዎች ላይ፣ ብርዳማ የሆኑ ቦታዎች ላይ በጣም ተፈላጊ ስለሆኑ ዝቅተኛ ዋጋ ከ50 ብር በላይ ነው እንጂ ከዛ በታች አይሸጥም። እየነገርኳችሁ ነው። ይሄንን ከዛሬ አንድ ዓመት በፊት 220 ብር ነው የገዛሁት። ስለዚህ ከ50 ብር እስከ 150 ብር እንኳን ብንይዝ፣ እኛ በቀን 12 ኮፍያ ማምረት ብንችል የቀን ገቢያችን ስንት እንደሆነ ግምቱን ለእናንተ ትቻለሁ። ይህም ምንም አይነት ወጪ ሳይኖረን ለማሽኑ የምናወጣው 12,000 ብር ወይም 15,000 ብር ሊሆን ይችላል። ማሽኑን አንዴ ገዝተነዋል። ቋሚ ንብረት ነው፣ አላቂ ነገር አይደለም። ምንም አይነት ነዳጅ፣ ኤሌክትሪክ፣ ዘይት ምንም ነገር ሳንሰጠው የሚሰራልን ማሽን ነው። ስለዚህ ማሽኑ አንዴ ተገዝቶ ስራ ከጀመረ ወጪ የለውም ማለት ነው። ወጪያችን ምኑ ላይ ነው? ለዚህ ኮፍያ መስሪያ የሚሆን ክር ላይ ነው። እንግዲህ ገዝተን ከምንሰራበት ክር ላይ ነው ትርፋችን። በ5,000 ብር ከገዛን ስንት አተረፍኩበት የሚል ሂሳብ ብቻ ነው የምንሰራው ማለት ነው። ከዚህ ውጪ ጉልበት ስለማያስፈልገው፣ ኤሌክትሪክ ስለማያስፈልገው፣ የቤት ኪራይ ለራሳችን እየከፈልን ነው፣ ወይም የራሳችን ሊሆን ይችላል። ሌላ የምናወጣ ወጪ የለንም ለዚህ ስራ ብለን ማለት ነው። ለመሸጥም ከሆነ ቅድም እንደነገርኳችሁ ነው። ራሳችን ውጭ ወጥተን መሸጥ እንችላለን፣ አሊያም ማስረከብ ነው። ምናልባት ክሩን ከየት ማግኘት እንችላለን ልትሉን ትችላላችሁ። መርካቶ ላይ በሽ ነው። ክሩን ከዛ ማግኘት ትችላላችሁ። በምትፈልጉት አይነት color ማግኘት ትችላላችሁ። ይህም አለ። 100,000 ብር ይዘን፣ 150,000 ብር ይዘን፣ 200,000 ብር ይዘን ምን ልስራ፣ ምን ልሁን? አንዳንዶቻችን እስከ 1 ሚሊዮን ሁሉ ይዘን ምን ልስራ እያልን እንጨነቃለን። አዎ፣ የአሁን ጊዜ ውድድር ነው። ምናልባት ሰዎች የደረሱበት ደረጃ ለመድረስ ልንጥር እንችላለን። ግን ከትንሽ ብንጀምር የተሻለ ውጤት ይኖረዋል። ከትንሽ ጀምረን ወደ ትልቁ ማደግ እንችላለን። እንደዚህ አይነት ስራዎች ትኩረት የማይሰጥባቸው ስራዎች ናቸው። ነገር ግን ትኩረት ሰጥተን ብንሰራቸው የሚያከብሩን፣ እጅግ በጣም ከፍተኛ ትርፍ የሚያስገኙልን ስራዎች ናቸው። በሀገራችን ላይ ከሊስትሮ የተነሱ ሰዎች ዛሬ ትልቅ ቦታ ላይ ነው የምናያቸው። ሱቅ በደረቴ የጀመሩ ሰዎች ዛሬ ትልቅ ደረጃ ላይ ነው የምናያቸው። ነገር ግን እኛ በአቋራጭ እንሞክራለን። በአቋራጭ የምንሞክር ስራ አንደኛ በአቋራጭ ስለሆነ ሊያከስረን ይችላል። ሁለተኛ ደግሞ ፈልገን ጥረን ግረን የምናመጣው ነገር ስላልሆነ መሰላቸት ያመጣል። እንደዚህ ከትንሽ ጀምረን ኮትኩተን የምናሳድገው የስራ አይነት ግን ብዙ ነገር እናገኝበታለን። ልምዳችንን እናካብትበታለን። የስራ ጥንካሬን እንፈጥርበታለን። ይህንን ስራ ማሳደግ ራሱ ሌላ challenge ነው። በስደት ላይ የምትኖሩ እህት ወንድሞች፣ ቅድም እንደነገርኳችሁ ይህንን ማሽን ባገኛችሁበት አጋጣሚ ገዝታችሁ እናንተ ሌላ ስራ ብኖራችሁ እንኳን ለቤተሰቦቻችሁ፣ በተለይ ለእናቶች፣ ለአባቶች ገዝታችሁ ብትሰጡ እነሱ ቤታቸው ሆኖ መስራት ይችላሉ። እድሜያቸው የገፋ እንደሆነ ውጪ ወጥቶ ሰርቶ መመለስ የማይችሉ እናት፣ አባት፣ ወንድም፣ እህት ካለን ቁጭ ባሉበት ቦታ መስራት ይችላሉ። የሚገርማችሁ ማሽኑን አካል ጉዳተኛ ሁሉ ማንቀሳቀስ የሚችል ነው። ምናልባት ሊያስፈልግ የሚችለው እጅ ብቻ ነው። ከዚህ ውጪ ማንኛውም ሰው የሚያንቀሳቅሰው ነው። ቪዲዮ ላይ እንደምትመለከቱት በጣም ቀላል፣ ቦታ አይዝም። በትንሽ የሻንጣ ውስጥ እንኳን አስቀምጠን የፈለግንበት ቦታ ይዘን መሄድ የምንችል የማሽን አይነት ነው። ስለዚህ ተጠቀሙበት። እኛን ሌላ ስራ ሊኖረን ይችላል፣ ግን በስጦታ መልኩ እንኳን ለቤተሰቦቻችን፣ በአሁን ሰዓት ኢትዮጵያ ውስጥ ስራ ፈላጊ ብዙ ነው። በመንገድ ዳር ቁጭ ብሎ የሚለምኑ እህት ወንድሞች፣ እናቶች አሉ። ለእነዚህ ሰዎች በስጦታ መልክ ገዝተን ብንሰጣቸው እግዚአብሔርም የምወደው ነው፣ ትልቅ ስራ ፈጠርንላቸው ማለት ነው። እውነትን ነው የምላችሁ፣ አዋጭ ስራ ነው። ምናልባት ይህንን ማሽን በእኛ በኩል ማግኘት የምትፈልጉ፣ እንዲመጣላችሁ የምትፈልጉ፣ መታችሁ በአካል መውሰድ የምትፈልጉ እዚሁ screen ላይ ባስቀመጥነው ስልክ ቁጥራችን ደውሉልን። ማሽኑ ያለበትን ቦታ እንጠቁማችኋለን ወይም ደግሞ ወስደን እናጋዛችኋለን። ገዝታችሁ ላኩልን ስትሉም ገዝተን እንልክላችኋለን። በተጨማሪ ደግሞ ማሽኑን ስትገዙ ስራውን እንዴት መስራት እንደምትችሉ ከዛው ማሽኑ ከተገዛበት ቦታ ስልጠና ልናሰጣችሁ እንችላለን ማለት ነው። ክቡራን ተመልካቾቻችን፣ እንደዚህ አይነት ጠቃሚ መረጃዎች በየጊዜው ወደ እናንተ እንድናደርስ ይህንን ቪዲዮ like እና share በማድረግ እንድትተባበሩ ከወዲህ ጠይቃችኋለሁ። የዛሬ ዝግጅታችን ይህን ይመስላል። በቀጣይ በሌላ ስራ አማራጭ ተመልሰን እስከምንገናኝ ቸር እንሰንብት። መልካም ቆይታ። ወዳችኋለሁ። Bye bye። Like አድርጉ።